ማርያም ዕጣን ናት።
ማርያም ዕጣን ውእቱ እስመ ዘውስተ ከርሣ ዘይትሜአዝ እምኩሉ ዕጣን።
ዕጣን ይእቲ ማርያም። ማርያምስ ዕጣን ናት። ከመጽሐፈ ቅዳሴ የተወሰደ ቃል ነው። ሥርዓተ ቅዳሴ። ዕጣን የክህነትን ሥራ ይጠይቃልና ከዕጣኑ በፊት እግዚአብሔር ለሙሴ የምስክሩን ድንኳን ያገለግሉ ዘንድ ለአሮንና ለልጆቹ ክህነት ሰጣቸው። ዘጸአት ምዕራፍ 28 ቁጥር 41። ከዚያም ለእግዚአብሔር የሚያስፈልገውን መስዋዕት ምን እንደሆነ ሲዘረዝር ዕጣን እንዲያጥኑለት አዘዘ። አንደኛ ዜና መዋዕል ምዕራፍ 6 ቁጥር 49። ካህናቱ ምን እንደሚለብሱ ሥርዓት ሰራላቸው። ዘጸአት ምዕራፍ 30። በማዕጠንት ጊዜም ልብሰ ተክህኖ ይለበሳል። ልብሰ ተክህኖ ለካህናት ልዩ ልዩ አገልግሎት ዘርፍና ማዕረግ የሚያሳይ ነው። ከስር ቀሚስ፣ ከቀሚሱ በላይ ትልቅ ቀይ ኤፉድ፣ እኛ የቅዳሴ ካባ የምንለው፣ በሁለቱ ትከሻ የሚወርድ ዕንቁ ያለበት የ12ቱ የእስራኤል ልጆች ስም የተጻፈበት ኪስ አለው። በቤተ ክርስቲያንም ይህንኑ ተከትለን በጥቂት ማሻሻያ ሆኖ በሁሉም ማለትም በምዕራብም በምስራቅም ኦርቶዶክሶች ይኸው ልብሰ ተክህኖ ይለበሳል። ሕዝቡ ወደ ካህናቱ የተለያየ መስዋዕት ያመጡ ነበር። ይኸውም እንደ ኃጢአታቸውና እንደ ኑሮ ደረጃቸው ይለያያል። እርግብ የድሃ መስዋዕት መሆኑን ልብ ይበሉ። በብሉይ ይቀርብ የነበረው መስዋዕት ለግል ኃጢአታቸው ስርየት ሲሆን አንድ ጊዜ በዓመት የማስተሰረያ መስዋዕት ለሁሉም ኃጢአት ማስተሰረያ በግ በሊቀ ካህናቱ እጅ በቤተ መቅደስ በመሠዊያው ላይ ይሰዋል። እንግዲህ ይህ ሁሉ መስዋዕቱም ሆነ ሥርዓቱ በአዲስ ኪዳን አገልግሎትና መስዋዕት ተተክቷል። ዕጣን ከግንድ ላይ መንጭቶ በመድረቅ የሚገኝ በጎ መዓዛ ያለው ሲሆን ለተለያየ አገልግሎት ይውላል። ለመድኃኒት፣ ለመዓዛ። በቤተ ክርስቲያን በብሉይ ኪዳን አገልግሎት ይውል የነበረው ዕጣን በአዲስ ኪዳን ዕጣኑ ይዘቱን ሳይቀይር የዕጣኑ ምስጢር አማናዊውን ትርጉም ይዞ ለሥርዓተ አምልኮ ቅዳሴ እንጠቀምበታለን። በቤተ ክርስቲያን የአምልኮ ማዕከል የምንለው ሥጋውና ደሙን ቅዳሴ ነው። ዕጣን በአዲስ ኪዳን የዕጣን ታሪክ የሚጀምረው ከጌታ ልደት ማግስት ሲሆን ሦስቱ ጠቢባን ሰዎች ሰብአ ሰገል፣ ማንቱ ሲማር፣ በዲዳስፋ፣ ሜልኩ ይባላሉ። እጅግ የብዙ ብዙ ሰራዊትም አብረዋቸው እንደነበርም ስማቸውን የጠቀሰልን የቅዱስ ማቴዎስ ትርጓሜያችን ይነግረናል። ለመባ ካመጡለት ስጦታ አንዱ ዕጣን ነው። ይህም ቀድሞ እናጥንላቸው እንሰግድላቸው የነበሩ አማልክት፣ ጣዖታት፣ ፍጡራን ሁሉም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ በኋላም የማታልፍ ነህ። ዕጣን ምዑዝ የሚሸት ነው። አንተም ምዑዘ ባሕርይ ነህ ማለታቸው ነው። በአንተም የሚያምኑ ምዕመናን በምግባር በሃይማኖት የታነጹ የሚሸቱ ናቸው። ዕጣን ከሩቅ የሚሸት ነውና ምዕመናንም የመምጣትህን መንግሥተ ሰማያትን ተስፋ እያደረጉ መኖራቸውንም ጠቋሚ ምስጢር ነው። ዕጣን የጸሎታችንም ማድረግ እግዚአብሔር ጸሎታችንን በበጎ መዓዛ መቀበሉን ያሳየናል። እስራኤልን ደመና እንደከበባቸው የዕጣኑ ጢስ የእግዚአብሔርም ምሕረት ያሳየናል። ወደ ቤተ ክርስቲያን ገና ስንገባ ከውጭው ካለው ነባራዊ ሁኔታ የሚለየው አንዱ የአየሩ መዓዛ ነው። የምንተነፍሰው አየር ተመሳሳይ ኦክስጅን ቢሆንም የቤተ ክርስቲያን ውስጥ አየር ግን በዕጣን መዓዛ የታጀበ የታሸ ነው። ይህ ቤተ ክርስቲያን ከዓለም የተለየች መንፈሳዊት ዓለም መሆኗን ያሳየናል። ዕጣን ከምናቀርበው መሥዋዕት መካከል ከመሆኑም ባሻገር እንደ ተራ ሳይሆን ራሱን የቻለ የዕጣን ጸሎት ጸሎተ ዕጣን አለው። በየዕለቱም ሰፊ ጸሎት አለው። ዕጣኑም የተመረጠ ነው። ግብስብሱ ሁሉ የሚቀርብ አይደለም። በቅዳሴም እንድንጠቀም የታዘዘው የዕጣን መጠን 5 ቆቆር ሲሆን የምንጠቀምባቸው የቅዳሴ ቦታዎችም ተለይተዋል። ብዙ ስለማይጤሱ እነሱን ከጨመርን በኋላ እንደ አጃቢ ጠቀም ያለ ቁጥር ያለው ዕጣን መጨመር የተለመደ ነው። ቅዳሴያችንን ስናይ እመቤታችንን ዕጣን ነሽ ይላታል።
ማርያም ዕጣን ውእቱ እስመ ዘውስተ ከርሣ ዘይትሜያዝ እምኩሉ ዕጣን።
ዕጣን ይእቲ ማርያም ዕጣን ውእቱ እስመ ዘውስተ ከርሳ ዘይትመያዝ እምኩሉ ዕጣን።
ዘወለደቶ መጽአ ወአድኀነነ።
ማርያምስ ዕጣን ናት። ዕጣን እርሱ ነው በማኅፀኗ ያደረው ከዕጣን ሁሉ የሚሸት ነውና የወለደችው መጥቶ አዳነን ይላል። ዕጣኑ መዓዛ አለው። ዕጣኑና መዓዛው አይለያዩም። እርሷ ዕጣን ናት፣ ልጇ የዕጣኑ መዓዛ ነው። የሰው ልጅ ክፉ ሽታ የራቀባት ዕጣን ምክንያተ ድኂን ድንግል ማርያም ናት። መርገመ ሥጋ መርገመ ነፍስ የራቀባት የሰው ልጅ ድህነት የተዋጀባት ዕጣናችን እመቤታችን ናት። የዛሬ የማንነታችን መዓዛም እርሷ ናት። ጌታችንን ዕጣን ይለዋል። መድኃኒታችን ሆይ ዕጣን አንተ ነህ፣ መጥተህ አድነህናልና ይቅር በለን። ያለ እርሱ የሰው ድህነት አልሆነም። ኃጢአትን ይቅር የሚል እርሱ ብቻ ነው። የሰው ልጅ ከወደቀበት በሞቱ አነሳው። ከፍቅር የተነሳ ሞተለት። ለሕይወታችን መልካም መዓዛ ሆነን። በስተመጨረሻም ጸሎታችንን በመልአኩ እጅ ቅዳሴያችን ሰዓታቱ ካለቀ በኋላ ከዕጣን ጋር ያሳርገዋል። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምር ብዙ ዕጣን ተሰጠው። ራእይ ዮሐንስ ምዕራፍ 8 ቁጥር 3። ወስብሐት ለእግዚአብሔር።